ይህች ሴት ነጻ ፍልስጤምን ለማየት የቻለችውን ሁሉ አድርጋለች። ወንዶቹ በየካፌው ተሰብስበው ስለ ጭቆና በማውራት ሲያማርሩ በረሃ ወርዳ ትፋልማለች። በሕዝቦቿ ላይ የሚደርሰው ግፍና ስቃይ አንገሽግሿት የእስራኤልን መሪ በመግደል ፍትህን ለሕዝቧ ለመስጠት ዋጋ ከፍላለች። ሌላው ቀርቶ በመልክ የምትመስላት እህቷ በስህተት በእሷ ቦታ ሞትን ቀምሳለች። Plastic surgery በማድረግና ፊቷን በመቀየር ተደጋጋሚ የአውሮፕላን ጠለፋ ያደረገችው የዛሬው ባለታሪካችን እንዳትታወቅ ተብሎ ለ6 ጊዜ ያህል ፊቷ በ surgery ተቀያይሯል። ይህችን ሴት አሸባሪ ሲሉ የሚጠሯት ቢኖርም የነጻነት ፋና ነች ሲሉ የሚሞግቱላት የትየለሌ ናቸው። ይህች አስገራሚና በፍልስጤም ሕዝብ ዘንድ ታላቅ ቦታ ያላት ሌይላ ካሊድ የዛሬው መሻለኪያችን መቆያ ናት። ሰላም በያላችሁበት የምንመኝላችሁ ቤተሰቦቻችን፣ አስገራሚና አነጋጋሪ የሆኑ የተመረጡ ታሪኮች የምናቀርብበትን መሿለኪያ ቲዩብ subscribe ና share በማድረግ ቤተሰባዊነታችን የበለጠ ይጠንክር እያልን ለዛሬ ሙሉ ሕይወቷን ለፍልስጤማውያን ወገኖቿ የሰጠችው ሌይላ ካሊድን እናስተዋውቃችኋለን። እስከ ፕሮግራማችን ፍጻሜም አብራችሁን ሁኑ ስንል በአክብሮት ጋበዝናችሁ። የዚህች አስገራሚ ሴት ታሪክ ከእስራኤል ሃይፋ ይጀምራል። ሌይላ ካሊድ በ1944 በዚህች ወደብ ከተማ የተወለደች ሲሆን ያኔ ሃይፋ የእስራኤል ሳትሆን የፍልስጤም ግዛት ነበረች። ስቃይን ገና በልጅነቷ አንድ ብላ የጀመረችው ሌይላ ገና 4 ዓመት ሲሞላት ነበር ሃይፋ እስራኤል ግዛት ነች ተብሎ ወደ ተፈናቃዮች ካምፕ የገባችው። የሃይፋ በእስራኤል ስር መጠቅለልን ተከትሎ ከሆሎኮስት የተረፉ አይሁዶች ጉዞ ወደ እናት ሀገር ብለው ሃይፋን አጥለቀለቋት። በወቅቱ የአክራሪ አይሁዶች እንቅስቃሴም ለአካባቢው አረቦች ትልቅ ፈተና የነበረ ሲሆን በተለይ ስተርን ጋንግ የሚባለው ቡድን ስዊድናዊ እውቅ ዲፕሎማትና የመጀመሪያው የእስራኤልና ፍልስጤም አሸማጋይ ካውንት ቤርናንድቴን በመግደል የሚታወቀው ቡድን ብዙ አረቦችን በየመንደራቸው እየሄደ ይጨፈጭፍ ነበር። ትንሿ ሌይላና ቤተሰቦቿም እንደ ማንኛውም አረብ ሕይወታቸውን ለማትረፍ የተወለዱበትን ቀዬና ሀገራቸውን ጥለው መሸሽ አማራጭ የሌለው ግዴታ ሆነባቸው። የሌይላ አባት ከአረቦች ጎን ተሰልፎ ለመፋለም በሃይፋ ሲቀሩ ቀሪው ቤተሰብ እንዳለም ወደ ሊባኖስ ተሰደደ። በሊባኖስ አንድ ቀን ወደ ቀዬዋ እንደምትመለስ እያለመች መሪር የስደት ሕይወትን የገፋችው ሌይላ በ1967 ይህን ህልሟንና ተስፋዋን የሚያለመልምላት አንድ ሰው አገኘች። ያ ሰው የግብፁ መሪ ገማል አብደል ናስር ነበር። ሰውየው በወቅቱ ፍልስጤማውያን ወደ ትውልድ መንደራቸው እንዲመለሱ ማለ፣ ተገዘተ። ሌይላና ወገኖቿ አመኑት። ቃሉን በተግባር ለመግለጥ ጦርነት ጀመረ። በጄኔራል ሞሼ ዳያን የሚመራው የእስራኤል ጦር ግን የሚቀመስ አልሆነም። የነ ሌይላ ህልም ሲከሽፍ የገማል አብደል ናስር ቃል ኪዳንም እንደ ጉም ሲበን እስራኤል ይባስ ብሎ ተጨማሪ የፍልስጤም ግዛቶችን መቆጣጠሯን ቀጠለች። ይህን ጊዜ ነበር ሌይላ ካሊድ ከእንግዲህ ማንም ሊታደጋቸው እንደማይመጣ ልብ ያለችው። ሰው ማለት ሰው የሚሆን ነው፣ ሰው የጠፋለት እንዲሉ የማንም ድጋፍ ሳያስፈልጋት ራሷም የራሷ ነፃ አውጪ ለመሆንም ቆረጠች። እነሆ አስደናቂው አውሮፕላን ጠለፋ። ነሐሴ 29 1969፣ ሮም፣ ጣሊያን። አውሮፕላኑ የጣሊያንን መዲና ለቆ ጥቂት እንደተጓዘ አንድ ደፋር ሴት የፍልስጤማውያንን የነጻነት እንቅስቃሴ አውሮፕላኑ እንደተቆጣጠረው ለሁሉም አረዳቻቸው። ይህች መሳሪያ የታጠቀች ደፋር ሴት ሌይላ ካሊድ ስትሆን በረዳትነትም አንድ ወንድ አብሯት ነበረ። ቆፍጣኗ ሌይላ ካፒቴኑን የአውሮፕላኑን መሪ አዙሮ ወደ እስራኤል በቀጥታ እንዲበር ቀጭን ትዕዛዝ ሰጠችው። የዚህችን ሴት ቃል አለማክበር የሚያመጣውን ጣጣ የተረዳው የአውሮፕላኑ አብራሪም አላቅማማም። ነገር ግን ወደ እስራኤል የሚደረገው በረራ በነዳጅ ምክንያት ሌይላ ካቀደችው ቦታ የማይደርሳቸው በመሆኑም ሳትወድ በግድ አውሮፕላኑ ሶሪያ ደማስቆ ለማረፍ ተገደደ። አውሮፕላኑ በሰላም መሬት ረግጦ ሁሉም ተሳፋሪዎች በሰላም ወረዱ። አስገራሚው ነገር ሌይላ ይህንን አውሮፕላን የጠለፈችው የበርካታ ሕዝቦች ደም በእጁ ያለበት አይሁዳዊ ገዳይ ከተሳፋሪዎች መካከል እንዳለ መረጃ ስለደረሳት የነበረ ሲሆን ልትፋረደው ስትፈልገው የነበረው ጨካኝ ግን በአውሮፕላን ውስጥ አልነበረም። ለሌይላ የደረሳት መረጃ የተረጋገጠ ቢሆንም ያ ሰው ግን ባለቀ ሰዓት ማን ሹክ እንዳለው ባይታወቅም በረራውን ሰርዞ የተሸሸገ ሲሆን፣ ይህ በሌይላ ሲፈለግ የነበረው ሰው በወቅቱ በአሜሪካ የእስራኤል አምባሳደር የነበረው፣ በኋላም እስራኤልን እስከ መምራት የደረሰው ይስሐቅ ራቢን ነበር። ሌይላ ብዙ ደክማ አውሮፕላን የጠለፈችለት ውጥኗ ሳይሰምር ቀረም። ይስሐቅ ራቢንን በመበቀል ለወገኖቿ ፍትህን ልትሰጣቸው ቆርጣ ብዙ ብትደክምም በስኬት አልተደመደመም። እንዲያውም ይስሐቅ ራቢን በኋላ ላይ ማለትም ከ1974 እስከ 77 እና ከ1992 እስከ 95 እስራኤል ጠቅላይ ሚኒስትር በመሆን አገሪቱን ለዛውም ሁለት ጊዜ የመራ ሲሆን፣ ሌይላ ያቀደችለት ግድያም በ1995 ስልጣን ላይ ያለ ተፈጽሞበት ነው ሕይወቱ ያለፈው። አስገራሚው ነገር ራቢን የተገደለው በአረቦች ሳይሆን የራሱ ወገን በሆኑ አክራሪ አይሁዶች እጅ ሲሆን፣ ይህ ከመሆኑ 25 ዓመት ቀድማ ልታሰናብተው ያቀደችው ሌይላ ግን ሳይሳካላት በደማስቆ አውሮፕላን ማረፊያም የሶሪያ ፖሊስ በቁጥጥር ስር አዋላት። ከ3 ሳምንት እስር በኋላ ግን ተለቀቀች። በእርግጥ አውሮፕላን ጠለፋው ይስሐቅ ራቢንን ለመበቀል ባያስችላትም ያስገኘው ጠቀሜታ ግን ከፍተኛ ነበር። በዚሁ የጠለፋ ዜና የተነሳ ሌይላና ፍልስጤም የዓለም መነጋገሪያ ሆኑ። ይህን ተከትሎ ዓለም መነጋገሪያ ያደረጋት ሌይላ ፎቶዎቿም መጽሔቶችና ጋዜጦች የፊት ገጽ ላይ በተደጋጋሚ በመውጣቱ እንደ በፊቱ ሆና ዓላማዋንና ታላላቅ ተልእኮዎቿን መወጣት እንደማትችል በማወቋና ለቀጣይ ተልእኮዋ እንቅፋት እንዳይሆንባት ለውብ መልኳ ሳትሳሳም ወደ ሊባኖስ በመሄድ የፕላስቲክ ቀዶ ጥገና አድርጋ ራሷን ቀየረች። ለዓላማዋ ጽኑ የነበረችው ሌይላ አዲስ መልክና ገጽታ እንዲኖራትም 6 ወራት የፈጀ የፕላስቲክ surgery አደረገች። ራሷን በቀዶ ጥገና ከቀየረችና አዲስ ገጽታና መልክ ከያዘች በኋላ ደግሞ ሁለተኛ ተልእኳን ተቀበለች። መስከረም 6 1970 ከሮሙ ጠለፋ አንድ ዓመት በኋላ ሌላ የአውሮፕላን ጠለፋ አደረገች። በወቅቱ እሷና ለዚሁ ዓላማ የሚረዳት ሰው ከኔዘርላንድ ወደ ኒውዮርክ በሚበራው አውሮፕላን ውስጥ ተገናኝተዋል። የፍልስጤም ነጻ አውጪ ድርጅት በዚህ እቅዱ ብዙ በረራዎችን በአንድ ጊዜ ለመጥለፍ ወጥኖም ነበር። ለሌይላ የተሰጣት ድርሻ ደግሞ ንብረትነቱ የእስራኤል መንግስት የሆነ ELAL አውሮፕላን መጥለፍ ነበር። በዚህኛው ጠለፋ ግን አንዱም እንዳቀደችው አልሆነላትም። ከግብረ አበሯ ጋር መሳሪያ እንደታጠቀች አውሮፕላን ውስጥ መግባቱ ቢሳካላቸውም የካፒቴኑ ብልሃት እቅዷን አጨናግፎታል። አውሮፕላን ውስጥ የነበረን አንድ ሰው በማገት የአውሮፕላኑን አብራሪ የበረራ ክፍሉን እንዲከፍት ካልሆነ ግን እንደምትገድለው ሌይላ ብትዝትም አብራሪው ግን አውሮፕላኑን አየር ላይ በማገለባበጥ ሁሉም መሬት ላይ እንዲዘረሩ ያደረገ ሲሆን፣ በዚህ ፍጥነትም አውሮፕላኑን ሊጠብቅ የተመደበ የበረራ ደህንነት ወይም anti hijacker በፍጥነት ተነስቶ ሌይላ የታጠቀችውን ሽጉጥ መቀማት ተኩስ በመክፈት ከሌይላ ጋር የነበረውን ወዲያው ሊገድለው ቻለ። የጠለፋው ዕቅድም በዚህ መልኩ ከሽፎ የELAL በረራ ቁጥር 219ም ያለ ዕቅዱ ለንደን እንግሊዝ ለማረፍ ተገደደ። ሌይላም በእንግሊዝ በቁጥጥር ስር ውላ ታሰረች። የሌይላ ዕቅድ ባይሳካም የፍልስጤም ነጻ አውጪ ድርጅት ግን በዛች ቀን ሶስት አውሮፕላኖችን በስኬት ጠልፎ ጆርዳን እንዲያርፉ ማድረግ ችሎ ነበር። በእነዚህ አውሮፕላኖች ውስጥ የነበሩ ተሳፋሪዎችን በማገትም ላይላንና ሕይወቱን ያለፈው ረዳቷን አስክሬን ነጻ ለማውጣት መደራደሪያ ያደረጓቸው። እንደ ማስፈራሪያም ጠልፈው በጆርዳን ያሳረፉትን አውሮፕላን ተሳፋሪዎቹን አውርደው በቦምብ አጋዩት። ምርጫ ያጣው የእንግሊዝ መንግስትም ሌይላን ሳይወድ በግዱ በታፋኞቹ የለወጠ ሲሆን ታሪካዊዋ ሴት ድርጅቷን እንደገና ተቀላቀለች። ዛሬ ላይ ሌይላ ካሊድ ከባለቤቷና ሁለት ልጆቿ ጋር በጆርዳን ትኖራለች። ሕይወቷ ግን በብዙ የተገደበ ነው። እንደፈለገች ከቦታ ቦታ መንቀሳቀስ ባትችልም ካለችበት ሆናም የፍልስጤም ብሔራዊ ጉዳዮች ቢሮ ውስጥ ኃላፊነት ተሰጥቷት ትሰራለች። በጆርዳን አማን እንደ ማንኛውም የሀገሬ ሰው ቀለል ያለ ኑሮንም እየገፋች ትገኛለች። ከዓመታት በፊት ቃለ መጠይቅ ተደርጎላት አሸባሪ ስለሚሏት ሰዎች ስትጠየቅ ሁሉም ሰው ሁሉም ለራሱ እንደሚመቸው ስለሚተረጉመው እንጂ ለሕዝቤ ነጻነት የቻልሁትን ከማድረግ በዘለለ ያደረግሁት አልነበረም ያለችው ሌይላ እኔን አሸባሪ ይሉኛል። የዓለም ሕዝብ ሁሉ ባሻው ሰዓት የሚጎበኛት የልጅነት መንደሯ ሃይፋን እሷናም 5 ሚሊዮን አረቦች መርገጥ እንደማይችሉ በመጠቆምም ስለ ዓለም የተጣመመ ፍትህ ትናገራለች። ዓለም አውሮፕላን ስንጠልፍ አብጠለጠለን፣ በእስራኤል እስር ቤቶች ስንሰቃይ ግን ለቅሷችን አልተሰማውም ነበር። ሌይላም በተሰበረ ልብ ለጋዜጠኛዋ ያጋራችው ሐሳብ ነው። ሌይላ ከጋዜጠኛዋ ጋር በነበራት ቆይታ ያነሳቻቸውን ሌሎች ነጥቦችን ጨምር። ፍልስጤምን ከእስራኤል ባርነት ነፃ ለማውጣት እፋለማለሁ የሚለው ድርጅታችሁ ሕፃናትን ለጦርነት ያሰለጥናል፣ ይህ ተገቢ ነውን? ተብላ የተጠየቀችው ሌይላ ጥያቄውን በጥያቄ ነበር የመለሰችው። ፍልስጤማውያን እናቶች በእስራኤል አየር ጥቃት መሞታቸው ተገቢ ነው ስትል ስለ አውሮፕላን ጠለፋው ስታብራራም፣ አዎ፣ በድርጊቱ ንጹሐን መንገላታታቸው አይቀሬ ነው። ይህ ደግሞ ትክክል አይደለም። ነገር ግን የዓለምን ጆሮ ማግኘት የሚደርስብንን መከራ ማሳወቅ አለብን። እናም አውሮፕላኑን ያገትኩት ዓለምን አንድ ጥያቄ ለመጠየቅ ነበር። እኛ ፍልስጤማውያን ማንን? ይህን ያህል ግፍና መከራ የምንቀበለውስ በየትኛው በደላችን ነው? ስትል በፍልስጤማውያን ላይ የሚደርሰው መከራ ከታጋቾቹ ጋር ምንም የሚያገናኘው ነገር ባይኖርም አጋጣሚውን መጠቀም የግድ ይል እንደነበር ለታጋቾቹም በሚገባ ማስረዳቷንና በእነዚህ እገታዎቿ አንድም ተሳፋሪ ሕይወቱን እንዳላጣም ሌይላ ትናገራለች። ሌይላ ካሊድ ለፍልስጤም ነጻነት ሁሉ ነገሯን ያልሰሰተች ሴት ነች። ስድስት ጊዜ የፕላስቲክ ቀዶ ጥገናዎችን አድርጋለች። እንደ ዘናጭ ሴቶች አፍንጬ ሰልከክ ይበል፣ ጉንጬ ሰብሰብ ይበል ብላ ውበት ለመጨመር ሳይሆን አንዱን ተልኳን ስትፈጽም ዓለም ፎቶዋን ስለሚቀባበለው መልኳ የቀጣይ ተልኳ እንቅፋት እንዳይሆን ራሷን መቀየር ግዴታ ስለሆነባት ነበር። ሁለት አውሮፕላኖችን ጠልፋለች። ሁለት ጊዜ በለንደንና ደማስቆ ዘብጥያ ወርዳለች። በእነዚህ ጀብዶቿም በዓለም ላይ ዝነኛ ነች። ይህ ሁሉ ፍልስጤምን ነጻ ለማውጣት ነበር። ነገር ግን ከግብረ አበሮቿ ጋር ሆና ብዙ ብትደክምም ውጥኗ ከዳር ሊደርስ አልቻለም። በ4 ዓመቷ የተሰናበተቻትን እትብቷ የተቀበረባትን ሃይፋንም ዳግም መርገጥ አልሆነላትም። አሁንም ግን ህልም አለኝ ትላለች። ልብ በሚነካ ሁኔታ ፍልስጤም ነጻ ወጥታ ሃይፋን እንደረገጥኩ ለ3 ቀን በዛፍ ስር ተኝቼ አፈሯን ላሸተው ለራሴ ቃል ገብቻለሁ የምትለው ሌይላ የመቼ ይሆናል ለሚለው ግን መልስ መስጠት የሚቻል አይመስልም። የቀጠናው ሀያል ሀገር እስራኤል እንደ ሐማስ ያሉ የፍልስጤም ድርጅቶች በየጊዜው ትልቅ ፈተና ቢሆንባትም ጠንካራ ወታደራዊና የደህንነት ቁመኗ ግዛቴ የምትለው ለማስከበር አሁን ላይ ከበቂ በላይ ይመስላል። 80 ዓመቷን የተሻገረችው ሌይላ ግን አሁንም ሃይፋ እንደምትረግጥ ፍልስጤምም ነፃ እንደምትወጣ ተስፋ ማድረጓን ቀጥላለች። ውድ ቤተሰቦቻችን፣ ዛሬ ለፍልስጤማውያን ነጻነት እንደ ሻማ የቀለጠችውን የነጻነት ታጋይ ሌይላ ካሊድን አስደናቂ ታሪክ እንዲህ ባለ መልኩ አጋራናችሁ። እናንት ቤተሰቦቻችን መሿለኪያ ቢቀርብልን የምትሉትን በ comment ማስቀመጫው እንድታኖሩልን፣ እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ሌሎች እንዲዳረስ እንድታደርጉልን በአክብሮት እንጠይቃለን። ሰላም ለሀገራችን፣ ሰላም ለዓለም።